ቀዳሚ ዜናችን የሚሆነው ሌተናንት ጀነራል ታደሰ አበባው ታደሰ የተናገሩትን ነው። እኛ እንደ ወያኔ ጸረ ሕዝብና የወንበዴ ስብስብ አይደለንም፣ የተከበረ ሀገርና ሕዝብ ጠባቂዎች ነን። ሲጮህ አንጮህም ሲሉ እንዲሁ ሲዘሉም እኛ አንዘልም፣ በስሜት ሳይሆን በጥበብ ነው የምንመራው፣ ስሜት አይገዛንም፣ እኛን የሚገዛን የሀገር ፍቅር ብቻ ነው ሲሉ ሌተናንት ጀነራል አበባው ታደሰ ጀግናው የኢትዮጵያ መከላከያ ሰራዊት ጀነራል በዚህ መልኩ ተናግረዋል። ከዚህ ባለፈ አድማጮቻችን ከወደ ደደቢት ግንባር አዳዲስ መረጃዎች እየደረሱን ይገኛሉ። በዚህም በደደቢት መስመር ያለው የጠላት ኃይል በጥይት አቅርቦት እጥረት ምክንያት እርስ በእርስ መተሳሰር እንዳልቻለ እየተገለጸ የሚገኝ ሲሆን የጥይት አቅርቦት የማግኘት እድሉ አነስተኛ በመሆኑ በአካባቢው የሚገኝ ታጣቂ በጥንቃቄ ለወገን ኃይል እጁን ለመስጠት እንደሚፈልግ የሚገልጽ መልእክትን በአርሶ አደሮች አማካኝነት ለወገን እየላከ እንደሚገኝም እየተገለጸ ነው። ታጣቂ ቡድኑ ለበርካታ ቀናት ያለ ምግብ ዝም ብሎ ምሽግ ይዞ የቆየ በመሆኑ ከፍተኛ የሆነ የረሃብ ስሜት ውስጥ በመግባቱ ምክንያት ጥይቱ ቢቀርበት እንኳን አጋጣሚውን ካገኘ ጥይቱን ቀንሶ በመሸጥ ምግብ ለመግዛት ሊጠቀምበት እንደሚፈልግም እየተገለጸ ነው። አሸባሪው የህወሓት ቡድን በዚህ መልኩ እንደዚህ አይነት ሁኔታ ውስጥ ይገኛል። ከዚህ ባለፈ የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። የተበተነው አብዛኛው ይህ የጠላት ታጣቂም እግሬ አውጭኝ እያለ ሲሸመጥጥ፣ ግማሹ ደግሞ በድንጋጤ በክረምቱ ዝናብ ከአፍ እስከ ገደፉ በሞላው ተከዜ ወንዝ ውስጥ ነፍሱን ያዳነ መስሎት ገብቷል። ሌላው ደግሞ መሳሪያውን ጥሎ ወደ ሱዳን በመሻገር አሻባ በሚባለው የስደተኞች ካምፕ ውስጥ አስጠልሉኝ በሚል ልመና ውስጥ እንደገባ ነው የተሰማው። ሱዳኖች ግን በመጣችሁበት እግራችሁ ተመለሱ እያሉ ሲሆን ታጣቂው ለኢትዮጵያ መንግስት አሳልፈው ለመስጠት በአንድ ቦታ ላይ ያሰባሰቡት መሆኑን ከወደ ሱዳን የተገኙ ዜናዎች ይጠቁማሉ። የሽብር ቡድኑ እንዳሰበው አልሆነለትም፣ ጎርፍ እየበላው ይገኛል። የኢትዮጵያ ጦር ወደ ትግራይ ክልል እንዳይገባ ብለው የተከዜ ድልድይን ሰብረውት እንደነበረ ከዚህ ቀደም የሚታወስ ነው። ክፉ ስራ መልሶ የሚጎዳው ራስን በመሆኑ ይኸው በዛሬው ዕለት ከለኮሱት እሳት ገመድ ዘርግተው ይህንን ለማምለጥ ሲሞክሩም ገመዱ ተበጥሶ ወንዝ ውስጥ ገቷቸዋል ማለት ነው። ተከዜ ወንዝ ውስጥ ማለት ነው። ቀድመው ድልድዩን በማፍረሳቸው ታዲያ ይህ ወንዝም ወደ ሱዳን እየወሰዳቸው እንደሚገኝም ጭምር ነው አስገራሚ መረጃዎች እየወጡ የሚገኙት። ከዚህ ባለፈ ግን አድማጮቻችን ትኩረት ልንሰጠው የሚገባ አንድ ጉዳይ አለ። ይህም አምነስቲ ኢንተርናሽናል ንጹሐን ወደ ወንዝ ተወረወሩ ብሎ መግለጫ ለማውጣት እየተዘገጃጀ እንደሚገኝ ተሰምቷል። ይህም ማስረጃ አለን። ወደ ወንዝ ውስጥ ሲገቡ ጎርፍ ሲወስዳቸው እነዚህን የጁንታው የህወሓት ቡድን ታጣቂዎችን ሙሉ መረጃ አለን። ይህንንም Original Top መረጃ ብላችሁ search ስታደርጉ ታገኙታላችሁ። በመግቢያችን ላይ እንዳልናችሁ 6500 በላይ subscribers ያለው የቴሌግራም ቻናላችን ላይ አስቀምጠንላችኋል። አድማጮቻችን ከዚህ ባለፈ ከደረሱን ሌሎች መረጃዎች መካከልም ከራያ ግንባር ውጥረት ነግሶ እንደነበር የሚታወቅ ነው። ታዲያ በራያ ግንባር ከቆቦ ምዕራብ አቅጣጫና ከሮቢት አካባቢ ምን እንደተፈጠረ አይታወቅም ይሉናል የመረጃ ምንጮቻችን። ግን የወራሪው ኃይል ነፍስ አውጭኝ እየሮጠ በመሆኑ በስፍራ የሚገኙ ያልወጣው የራያ ሕዝብ መሳሪያውን በተናጠል እንዲቀማ መረጃ ስጧቸውም ተብሏል። ከዚህ በፊቱ የጋይንት ተሞክሮም ይጠቀሙ ሲሮጥ እንዲሁ ጁንታዊ ህወሓት ቡድንን በማደንም በመያዝ እንዲሁ በመማረክ እምቢ ያለውን ደግሞ በመረሸንና የተለያዩ የያዛቸውን ከባድና ዘመናዊ መሳሪያዎችንም ጭምር መማረክ ያስፈልጋቸዋል የሚሉ መረጃዎች እየወጡ ይገኛሉ። በራያ ሰንሰለታማ ተራሮችም ሰሞኑን ጉያና ሸለቆች ውስጥ የገባው የህወሓት ታጣቂ በመሮጥ ላይ ይገኛል። የራያ ታጣቂ ገበሬ በየቦታው መሳሪያውን አቀባብሎ እየለቀመው እንደሚገኝም ነው መረጃዎች በውስጥ እየደረሱን የሚገኙት። ክቡራትና ክቡራን አድማጮቻችን በተለይ በዛሬው ዕለት ከቀኑ 11 ሰዓት ላይ የደረሰን አዲስ መረጃም ልብ የሚያሞቅ ነው። በዚህም ማይጸብሪ የአየር ኃይል ጥሩ ስራን እንደሰራና በሲኖ ተጭኖ የመጣን አጋዥ ኃይል በሙሉ እንዳወደመው ተሰምቷል። ተጨማሪ ወልቃይት የአማራ ገበሬ ወደ ውጊያ ካልወሰዳችሁን እያሉ አስቸግረው ነበረ። ችግር የለም፣ በቂ ኃይል አለ። አንድ እንዲሁም አንድ በአንድ ጁንታ የህወሓት ቡድን እየለቀም ነው እንገኛለን። Stand by ሆናችሁ ጠብቁ የሚል መልእክትም እንደተሰጣቸውም ተረጋግጧል። አየር ኃይላችን በከፍተኛ ሁኔታ ጁንታ ህወሓት ቡድን እያወደመው ይገኛል። ለዚህ ማሳያም የሚሆነው በራያ ግንባር የደረሰን መረጃ ነው። ይህም በራያ ግንባር ህወሓት ሲጠቀምባቸው የነበሩ 3 ታንኮች በድሮን ወድመውበታል ሙሉ በሙሉ ማለት ነው። ከዚህ ባለፈ ደግሞ የተለያዩ ምሽጎችን በቁጥጥር ስር እየዋለን እንገኛለን። ከዚህ ቀደም መረጃዎችን በስፋት ስናደርሳችሁ ነበረ። ጠዋት ላይም አራቱ ምሽጎች መሰበራቸውን አድርሰናችሁ ነበረ። ከ3 ቀን ከባድና ለአስጨራሽ ውጊያ በኋላ በሆመራ በበረከት በሱዳን በኩል የነበረው የጁንታው ሳምሪ ክንፍ መሽጎበት የነበረው 5 ዙር የኮንክሪት ምሽግ ሙሉ ለሙሉ ከጥቅም ውጪ ሆኗል። በዛሬው ዕለት ጠዋት ከአምስቱ አራቱ መደርመሳቸውን መረጃዎችን ማድረሳችን የሚታወቅ ነው። አሁን ሙሉ በሙሉ በእጃችን ገብተዋል። በወገን ጦር ጥምር ጦሩ በቁጥጥር ስር አውሏል። በሌላ በኩል የህወሓት ታጣቂዎች ከቃሊም በሰንደይ በላጎ እጅግ ወሳኝ የሆነ ቦታን ይዘው በድሽቃ ቢሞክሩም አልተሳካላቸውም። ትንሽም ቢሆን ጉዳት አድርሰው እንደነበረ ተሰምቷል። የጁንታ ወራሪ ቡድን ሰንደይ ዋሻ መቀበሪያው እንደሆነና ቀሪውም እጁን እያገኘ እንደሚገኝም ከግንባር የሚወጡ ሌሎኞቹ መረጃዎቻችን እየጠቆሙ ይገኛሉ። በአበርገሌ በኩል የተቆረጠው የጁንታው ታጣቂ ደግሞ በራያ አካባቢ ከያዛቸው ቦታዎች ጥሎ እየፈረጠጠ እንደሆነ ለማወቅ ተችሏል። በመግቢያችን ላይ እንዳደረስናቸው ይህ ቡድን እንዳይወጣ ለማድረግ አስፈላጊውን የአካባቢው ህዝብ ማድረግና ማሳወቅም ይገባል። አሁንም ደጋግመን የምንለው ነገር ይህ ነው። ታዲያ እየሮጠ ያለው ይህ የትህነግ ኃይል ከአካባቢው ካመለጠ የሚወጋው ኢትዮጵያን ነው። ይዞት የሚመለሰው መሳሪያም ነገን ኢትዮጵያን ለመግደያ እንዲውል እንዲሁ ህዝብን በተደራጀ መልኩ ታጣቂዎቹን ይዞም ለሰራዊቱ እንዲያስረክብም በአሁኑ ሰዓት መረጃዎች እየደረሱት ይገኛሉ። ስለሆነም በአካባቢው መረጃ ማድረስ የምትችሉ ወገኖቻችንም ይህ ኃይል እንዳይወጣ ርብርብ እንድታደርጉ እንጠይቃቸዋለን። እንደ መግባት መውጣት ቀላል እንዳይሆንለት ማለት ነው። የጠላት ጦር በቃሊም በበላጎ በሮቢት ክፉኛ ተቀጥቅጦ ያለቀው አልቆ ቀሪው ፈርሷል። የፈረሰውም ድንግርግር ብሎት እግሩ ወደ አመራው እየፈረጠጠ ስለሆነ ፈርጣጩንም እያነከ አስቀረው። ጠመንጃውንም ማርከህ ታጠቅ ተብለሃል ጀግናችን። ወደ ተከታዩ ዜናችን እናልፋለን። ክቡራትና ክቡራን አድማጮች፣ በተከታዩ ዜናችን ደግሞ ጥምር ጦሩ ከትላንት ጀምሮ በራያ ግንባር ጎብዬን ተቆጣጥሮ ሮቢትን ለማስለቀቅ ጥሩ የሚባል ተጋድሎ እያደረገ ሲሆን በሮቢት አሚድ ውሃ በምትባል መሿለኪያ ላይ ተከማችቶ የነበረ በ10 ሺዎች የሚቆጠር የጁንታው ሰራዊትም በድሮን ዶግ አመድ ሆኗል። ነገ ወይም ከነገ ወዲያ ሮቢት በወገን ቁጥጥር ስር እንደምትሆን ተረጋግጧል። ሌሎች መረጃዎችን ለወገን ጦር ሚስጥራዊነቱ መጠበቅ ስላለበት እንዲሁ አየር ላይ ከመዋል ተቆጥበናል። ከዚህ ቀደም ሮቢት አካባቢ ጁንታው ይለቃል፣ ዳግመኛ ይመለሳል። እንደዚህ አይነት ሁኔታዎች ነበሩ ሲሆኑ የነበሩት። ከዚህ ባለፈ አሁንም ድረስ በወርቂ ዞብልና ቆቦ ጥጋ ጥግ ላይ ጦርነት አለ። ሽንፈት የቀመሰው የጁንታው ሰራዊትም በራያ ቆቦ ወረዳዎች በጣም ብዙ ቁጥር ያላቸውን ንጹሐንን እንደገደለ ተሰምቷል። አልገዛም ያለው የራያ ቆቦ ህዝብ በቡድንም በግልም በመሆን ቆቦን ለጁንታው የእግር እሳት እንድትሆንበት እያደረገ ይገኛል። ሌላኛው ደግሞ በሰቆጣ ግንባር የደረሰን መረጃ ሲሆን በሰቆጣ ግንባር ለወራት ጁንታው ቁጥጥር ስር የነበረችው አበርገሌ ነፃ መውጣቷ ተሰምቶ ነበረ። ነገር ግን አሁንም ቢሆን ለሰቆጣ ቅርብ ርቀት ያላት ሐሙሲትና ጥራሪ ከተማ ላይ ተቆርጦ የቀረ የጁንታው ኃይል በከፍተኛ ጥቃት በመረምረም ላይ ይገኛል። ምዕራብ ትግራይ በሚደረግ ጦርነትም ለዓመት በጁንታው ቁጥጥር ስር የነበረችው አዲርቃይን ነፃ ለማውጣት እየተቃረብን ሲሆን ብዙ የጁንታው ኃይሎችም ተደምስሰዋል ማለት ነው። በተከታዩ ዜናችን የተከበራችሁ አድማጮቻችን በሸዋሮቢት አካባቢ አዲስ መረጃ ተሰምቷል። በተለይ ምሽቱን ሸዋሮቢት ላይ በዚህ ሰዓት ድረስ የተኩስ ድምጽ እየተሰማ እንደሚገኝ መረጃዎች ወጥተዋል። መስተካከል ያለባቸው ነገሮች አሉ። በዚህ ሰዓት ዋናው ጠላት ላይ ብናተኩር ይሻላል። የግል ሚስጥራችንን አየር ላይ መበተን ስለሌለብንም ሙሉ ዝርዝሩን ከማድረስ ተቆጥበናል። ክቡራትና ክቡራን፣ ችግሩን በውይይት ለመፍታት ብንሞክር የተሻለ ነው የሚል መልእክትን ለማስተላለፍ እንወዳለን። ተረጋጉ። በሸዋሮቢት ወዳጅ ዘመድ ያላችሁ ተከታታዮቻችን፣ ቤተሰቦቻችን ይህ ከአሸባሪው ህወሓት ቡድን ጋር የሚገናኝ ጉዳይ በቀጥታ የሚገናኝ ጉዳይ አይደለም። አትሸበሩ። ሆኖም ግን ጥንቃቄ ያስፈልጋል። ነገሮችን በመነጋገር በሰከነ መንፈስ መፍትሄ ሊበጅላቸው ይገባል እንላለን። ወደ ተከታዩ ዜናችን እናልፋለን። በዚህም የህወሓት ቡድን የኤርትራ ኃይሎች በአራት አቅጣጫ ጥቃት ከፈቱብኝ ሲል ተደምጧል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የነ ደብረ ጽዮንና ጌታቸው ረዳ ህወሓት ኤርትራ ኃይሎች በአራት አቅጣጫ ጥቃት እንደከፈቱበት አስታውቋል። የኢትዮጵያ መንግስት በህግ የሚፈልጋቸው የቡድኑ ቃል አቀባይ አቶ ጌታቸው ረዳ የኤርትራው መሪ ፕሬዚዳንት ኢሳያስ አፈወርቂ ኃይሎች ከኢትዮጵያ ጦር ጋር በመሆን በአራት አቅጣጫ በምዕራብ በኩል በአዲያቦ ጥቃት መክፈታቸውን በትዊተር ገጹ ገልጿል። የተለያየ አቅጣጫ ጥቃት እንደተከፈተበት የገለጸው ቃል አቀባዩም ጥቃቱን እየመከተው መሆኑን ገልጿል። ሆኖም ግን ጁንታው የህወሓት ቡድን በከፍተኛ ሁኔታ እየተደበደበ እንደሆነ፣ ራሱ በለኮሰው እሳት እየተቃጠለ እንደሆነ ነው ከግንባር የሚወጡ መረጃዎች የሚጠቁሙት። ኤርትራ በህወሓት ክስ ላይ እስካሁን የይፋ ያደረገችው ነገር ወይም የሰጠችው መግለጫ እንደሌለም የደረሱን ዜናዎች ያሳያሉ።
አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ወደ ሰበር ዜናው ከማለፋችን በፊት ከወደ ወልዲያ የደረሰን አንድ ጥብቅ መረጃ አለ። በዚህም በወልዲያ ከተማ መሰረታዊ አገልግሎቶችን በማይጀምሩ ተቋማት ላይ ህጋዊ እርምጃ እንደሚወሰድ እየተገለጸ ይገኛል። አሸባሪ ህወሓት በአማራና አፋር ክልሎች በከፈተው ሶስተኛ ዙር ወረራ ህብረተሰቡ በመደናገጡ በከተማ የንግድ እንቅስቃሴዎች ለተወሰነ ጊዜ ተቋርጦ የቆየ ቢሆንም የከተማ አስተዳደሩ ከጥምር የጸጥታ ኃይሉ ጋር በመቀናጀት ህብረተሰቡን በማረጋጋት መሰረታዊ አገልግሎቶች ስራ እንዲጀምሩ መደረጉን የወልዲያ ከተማ አስተዳደር ተቀዳሚ ከንቲባ ዶክተር ዳዊት መለሰ ተናግረዋል። ይሁን እንጂ የንግድና መሰረታዊ የህዝብ አገልግሎት እንዲሁም ሙሉ በሙሉ አለመጀመራቸውን በመጥቀስ ሁሉም ተቋማት ወደ ስራ እንዲገቡ መልእክት መተላለፉን ገልጸው፣ ነገር ግን የንግድና አገልግሎት ተቋማት መዘጋት ህብረተሰቡን የሚያጉላሉ አካላት ላይ የከተማ አስተዳደሩም ህጋዊ እርምጃ ለመውሰድ ይገደዳል ሲሉም ተደምጠዋል። አድማጮች፣ ወደ ተከታዩና ወደ መጨረሻዎቹ ዜናዎቻችን እናልፋለን። በዚህም አሸባሪው የህወሓት ቡድንን ለማገዝና የተለያዩ የጦር መሳሪያዎችን በመጫን ትግራይ ክልል ሊያርፍ የነበረውና የተመታው አንቶኖቭ አውሮፕላን ውስጥ ከነበሩ አመራሮች መካከል አዳዲስ መረጃዎች እየወጡ ይገኛሉ። በእነዚህ መረጃዎችም በእርግጥ አሸባሪው የህወሓት ቡድን ከፍተኛ አመራሮች ሞቱ ተብለው ሲወራ መረጃ ከወጣ በኋላ የተረጋገጡ መረጃዎችም ከወጡ፣ በመንግስት በኩልም እንግዲህ የድል ብስራት መረጃዎች ከወጡና ሰበር ዜናዎችም ከተነገሩም በኋላ እነዚህ አመራሮች አፈር ልሰው ሲነሱ እንደነበር የሚታወቅ ነው። ይህ መረጃ ግን እንግዲህ ከተለያዩ ምንጮች የወጣ መረጃ ነው። በዚህም ከተመታችው አንቶኖቭ አውሮፕላን ውስጥ ከነበሩ አመራሮች መካከል ሱዳን ላይ ሆኖ ቡድኑን ከግብጽ ሲያስተሳስር የቆየው ጀነራል ፍስሐ ተክሌ ወይም ማንጁስ፣ የቀድሞ መከላከያ ሚኒስትሩ ስዬ አብርሃ፣ የትግራይ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ የነበረው ቴኪኡ ምትኩና የምዕራብ ትግራይ ዞን አስተዳዳሪ የነበረው ሪስቁ በአውሮፕላን ውስጥ ተሳፍረው ወደ ትግራይ የበረሩ ቢሆንም በዛው ደብዛቸው መጥፋቱን የሚገልጹ መረጃዎችም ተገኝተዋል ይላሉ የመረጃ ምንጮቻችን። ከዚህ ባለፈም የሽብር ቡድኑ ህወሓት ማን እንደሆኑ መግለጽ አልፈልግም፣ ሆኖም ግን በጦርነት ውስጥ መስዋዕትነት ይኖራል። በመሆኑም የተሰዉ ወገኖቻችን ጀግኖቻችን ቢኖሩም፣ ያው እንደነሱ አገላለጽ ማለት ነው፣ የተሰዉ ጓዶቻችን ቢኖሩም ሆኖም ግን ድሉ ይቀጥላል፣ ትግራይ ክልልን አናስደፍርም የሚል ይዘት ያለውን መግለጫ ከደቂቃዎች በፊት ማውጣታቸው ደግሞ እነዚህን ጉዳዮች ከሚያረጋግጡ አንዳንድ ማስረጃዎች መካከል መካተት ይችላሉ። አድማጮች፣ ወደ መጨረሻው መረጃችን እናልፋለን። በዚህም እጅግ በሚያስገርም ሁኔታ አሸባሪው የህወሓት ቡድን ከፍተኛ አመራሮች እንዲሁም የህወሓት ቡድን ሁሉም በሚባል ደረጃ ሁሉም ሚዲያዎች ከዓመት በፊት የካቲት ወር ላይ 2013 ዓ.ም ህዝቡን እንደ ለቅሶኛ ሰርገኛ እያመላለሱ ሰራዊቱን ሲያሳፍኑ ሌተናንት ጀነራል በላይ ሳምሪ ላይ ገደልን ብለው በአቃጣሪ የውጭ ጋዜጠኞቻቸውም ጭምር አስነግረው ነበረ። የገደሉት ጀነራል ደግሞ አሁን እየገደላቸው ይገኛል። ዘውዱ በላይ ዛሬ ገደል ነው ቀበር ነው ካሉበት መቃብር ፈንቅሎ ተነስቶም ማዕከላዊ እዝን እየመራ ሁለት ክፍለ ጦር በአንድ ቀን በአበርገሌ ሲደመስስ የውጊያ እቅድ ሰነዳቸውን እንኳን ለመያዝ ጊዜ አላገኙም ነበረ። ዘውዱ በላይ ወያኔ ሸዋን ሲረግጥ ከእንግዲህ በቃኝ ብሎ በራሱ ላይ ሊወስንም ነበረ። ከመሞት መሰንበት ዛሬ በመኖሩ ራሱንም ለወገኑም የሚያኮራና እጅጉን የሚያስደስት ታሪክን ሰርቷል። ድል ለህዝብ ልጅ፣ ለጀግኖቻችን ድል ይሁን አሁንም እንላለን። አድማጮች፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ።